ሁለመናሽ ፍቅር፣ ኮከብ ነሽ ለሰማይ አልማዝ ነሽ ለምድር። ያካሄድሽ ለዛ ያረማመድሽ ያወራርሽ ፈሊጥ ያነጋገርሽ የዳሌሽ የሽንጥሽ የወገብሽ ቅጥነት ለታምር የሰራሽ አንቺ ነሽ የኔ ሴት። ከዓይን ያውጣሽ እያልኩ ልደብቅሽ ስጥር ደሞ ለብሰሽ ብቅ አልሽ ወይ ለታምር። ጨበሬ ዝብርቅርቅ ሳቂታ ፍልቅልቅ ያልተኳሉ ፊቶች ያልቀለሙ ጣቶች ሽገዳይ ስትስቅ ጉራ ባይኔ ጥርሷ መቀዋ ነውልኝ ዘበናይ ናት እሷ። ይች ናት ውብ ማለት የውበት እመቤት የጥበብ መለኪያ ዘበ ወርቀ ጥለት። የተሰጠሽ ውበት የተቸረሽ ጸጋ የሰው ልጅ በሙሉ ስላንቺ ሲያወጋ ፀሐይ ቀናችብሽ ጨረቃ ፈዘዘች ምድሪቷ በራሷ በጣም ፈነደቀች አንቺን የሰው ልዩ ስላስተናገደች። ንፋሱም ነፈሰ በደስታ እያበደ ወደ አንቺ ለመድረስ በፍጥነት እየሄደ። አእዋፍ አዜሙ ለውበት ዜማ ሳሮች ለመለሙ ላንቺነትሽ ግርማ። ይህንን የጻፍኩልሽ ቃላት ጨማምሬ ልገጥምልሽ ወደኩ ስንኝ ቆራርጬ። ቆዳ የሚገፈፍ ይሁንልሽ ጫማ ስጋ የሚጨመር ላንቺ ከተስማማ ያንስብሻል እንጂ እድል ነው ለኔማ። ትድመቅ እንደ ፀሐይ ትታይ አሸብርቃ ብርሃን አመጣች ጨለማውን ፍቃ። የአበቦች መዓዛ የፍቅር አውድማ የመልካሞች መልካም አንቺ ውብ አይናማ አካሄድሽ ልዩ መልክሽ የቀዳማ። ልብ ሰርቃ ጠፋች ወሰደች እያሉ ያሙሻል ሰው ሁሉ። ዓይን ባመጣው ጦስ በፍቅርሽ ተወቅቶ ልቤ ልቤ ይላል ሴት ወንዱ ተኝቶ። በሄድሽበት ሁሉ ብዙ ልብ አታንሺ ጠንበለሉን ይዘሽ ሌላውን መልሺ።
የምር ቆሜን ያጨበጨብኩልሽ። በጣም ነው ደስ የሚለው ግጥምሽ። በጣም ነው የማመሰግነው።
ይድረስ ለወንድሜ። በውሸት ጎርፍ በክፋት አውሎ ንፋስ የጀግናው ግብ አልፈረሰም በፍርሃት። የእውነት መሰረቱ በጥልቅ ተተክሎ ትችና ስድብ እንደ ጉም ተኖ የሰውነት ክብር በደም ስሩ ተሞልቷል። በእምነት ጎዳና በእዝነት ተጉዟል። መልክና ቁመና አሟልቶ ያደለህ ውበት ሸጋ ነው የኔ የዋህ ብልህ። መልክነት ደግነትህ አሟልቶ ሰጥቶሃል። ሳቅና ጨዋታ ፈገግታ ሞልቶሃል። ጠንክረህ ስራልኝ ሂድልኝ ወደፊት ከፍ ብለህ ልይህ አይንካህ እንቅፋት። ሁለት አመል አሉት እነሱ ሁለት አመል አሉት ስማቸው ማን ማን ነው? አንዲ ንቆ ማደር ሌላው ንቆ መተው። ቢርበው ቢጠማው ያሰበው ባይሞላ ሰላሙን ካገኘ አይፈልግም ሌላ። ወንድሜ የኔ ጀግና የምወድህ የምሳሳልህ ወንድሜ ሁሌ የምኮራብህ መጠሪያ ነህ ስሜ። ፍቅርህ ያበረታኝ ማረፊያ መሸሻ ዘወትር የሚጠብቀኝ ከለላ ነው ጋሻ። ላንተ የሚሆን ቃል የለኝም የሚገልጽ ሁሌም በዝርዝር አይበቃም ሺ ገጽ። ቃልህ ተስፋዬ ነው ሁሌ እንዲበረታ ካጠገቤ የማትርቅ ነህ የኔ መከታ። በቃ ምን ልበልህ የቱ ቃል ነው ልክህ ሁሉም ያስብሃል ምንም ብሆንልህ። ማለፊያ ድልድይ ከክፋት አራቂ ሁልጊዜ ሳትሰለች በስስት ጠባቂ። ወንድም ብቻ ሳትሆን የልብ ጓደኛ የውስጤን ተካፋይ ነህ ለኔ መጽናኛ። ቀርበህ የማታውቅ ሚስጥሬን ተናጋሪ ለኔ እንዳንተ የለም ሁሉን ችሎ ኗሪ። ወንድሜ መኖሬ ጌጤ ነው ውበትህ ሰው መሆን ውስጤ የኔነት ኩራትህ። ሲከፋህ ማዝን ስስቅ የምደሰት ወንድሜ አንተ ነህ የፊቴ መስተዋት። በእርጋታ የምትመክረኝ ሳጠፋ ተቆጪ እንዳልዘነጋ ምርኩዜ ተስፋ ኮነ ሰጪ። ሺ ጥፋት ባጠፋ ስህተቴን አራሚ ጭንቀቴን ተካፋይ አንተ ነህ ሰሚ። አንገት እንዳደፋ ሁሌም አለሁልህ በስስት የማይህ የአይኔ ብሌን ነህ።
ግጥም ይቻላል
እኮ እኔ ራሱ ማርያም ገረመኝ። በጣም ነው ደስ የሚለው። አማኑኤልን በጣም ነው የወደድኩት። ቃል ራሱ የለኝም። በጣም በጣም አመሰግናለሁ።
ለእኔም የተገጠመልኝ ግጥም በጣም አመሰግናለሁ። አንቺ ብቻ ማለት እኔም ለእኔም የተገጠመልኝ
ተገጠመልህ እንዲህ ላንተ?
የኔማ እኮ አይ ያንተም በጣም ነው ደስ የሚለው። በጣም የምር ግጥም አላጣሁም፣ ግን ከኔ ጋር አትፎካከርም አባ።
ጠረው ንገሩን እዚህ ጋር።
ዝጋው። አይዋ ማውራት ትችላላችሁ።
ሮም በመላጣ ምን
ማ
ምንም
አይደለም። ቆይ አንዴ ያሰብከውን ንገረኝ።
ማርኬ፣ አንበሶቹ ሰው እንዳይበሉብህ ቤት ጠብቃቸው። ቤኪን አስጠብቀው።
ማ
ቤኪን አስጠብቀው።
ኧረ ቆይ እነሱን ቆይ ጫካ እንከፍታለን የግላችንን። ሁለት አንበሳ ካለን እንኮ መንግስት ነን እዚህ ሀገር ላይ። ቆይ።
የሚለይ family ነው በእውነት ደስ የሚል family ማርክ።
ደግሞ audience ኦቼ ማለት ነው ሁለት ጦጣ ነበሩኝ፣ ከዛ ሁለት አንበሳ። አሁን እንትን እከፍታለሁ።
ቆይ ቆይ ጦጣ ማን ነው? ኧረ ኧረ ኧረ፣ አይ ማንን ነው የሆነ ሰው ማለት አለብን።
ማን ነው ጦጣ?
ማን ነው ጦጣ? አዎ አብራራልን። አይ አብራራልን። ማን ነው ጦጣ? ኧረ
እና ሙዚየም ይኖረኛል፣ መታችሁ ጎብኙ።
አውራሪስ መሆኔን ያላወቀ ጦጣ ብሎ ናቀኝ አለ። ቆይ ጠብቅ።
ይሄን ነው የምትመስለው።
ምኑ ማይቻለውን ማሳየን እኮ እዚህ ጋር አየን እኮ የማይቻለውን። ስለዚህ አይ ዝም ብንል ለማንኛውም ምን ለማንኛውም አለ አለቀ እኮ ጉዳዩ።
Big love, big respect, big
ያለው እበዱ።
እስኪ ሁላችሁም ዝም ብላችሁ ቸኮሌቷና ማርክ ያውሩ።
ቤት በኩል እናውራ።
ማን እንደሚቀርጻችሁ እናያለን። አይ አይደለም ሄኖክ ዝም ትላለህ። ቀጣይ ማን እንደሚቀርጽ እናያለን። እሺ ዝም።
ቤኪ አፉ በለኝ አንተና ሄኒም አውሩ።
አይ ምንም አፉ የለም። እስኪ እፉ ራሱ የለም።
ዝም እንዳትሉ።
አፉ አይደለም እፉ የለም።
ማን አለን ከእናንተ?
ምንም። እስኪ
ኧረ
ካሜራውን እደብቀዋለሁ።
ማርክ
እኔ ዝም ብል ይሻላል።
ወዬ ወዬ።
ምን ተሰማ?
እ ስሜት
ምን ተሰማ?
የኔ ጩኸት ምን ይሰማዋል? ምንም።
ቤኪ ዝም በል እስኪ። ወይኔ አንተ ልጅ ምን አድርግ ዝም ማለት አትችልም?
ማርክ አውራ እስኪ፣ ማርክ አውራ።
አልልም አልልም።
ንቀሉት፣ አውርዱት፣ ፈጥፍጡት አንዴ።
በደስታው ብዛት እኮ እስኪ አዳምጡ።
ስለሚያመው ነው እና ተረዱት።
አይ ይንገረን፣ ይንገረን ምን እንደተሰማ።
በአናትህ ተተክለ ነገ እንዳልኮተኩት ዝም በል ሄኖክ።
ቀኑ የእሱ ነው ዛሬ። ማርክ ብቻ አውራ እስኪ።
የምር guard ያስፈልጋል።
የቤት አመላችሁ።
ኧረ እንደዚህ አይቻልም። ኧረ በእግዚአብሔር።
አይ እንዲህ የሚቻል ከሆነ እሺ ዝም ይኸው ዝም።
ቤኪ ተደበቅ፣ ተደበቅ ይበላሃል። ተደበቅ ቤኪ ተደበቅ ይበላሃል።
አታስደንግጡ።
ቤኪ ተደበቅ።
Mood የሚይዘው ማን ነው? ቆይ ማርክ አንበሳው ወጣ እንዴ ተመልሶ?
የት አሰርኩት እኮ።
አይደለም አንዱን ያሰርከው አንዱ እያባረረኝ ነው። ቆይ ላምልጥ።
ማርክ እስኪ አውራ። ምንድነው ዝም የምትለው?
ቤት በኩል ላውራ፣
አንበሳዎቹን እያሰረ ነው።
ቤት በኩል ላውራ።
በረከትን ወይ ፈጥፍጡት ወይ አፉን ዝጉ።
እኔ ደስታዬን እንዴት ልግለጽ? ቆይ ኧረ ከቻላችሁ
ግለጥ እስኪ በእናትህ ወንድሜ ግለጥ።
ግለጥ።
እሺ አንተ ደስታ ግለጽ፣ እኔ በአንበሳ ልበላ፣ ችግር የለም።
ቤኪ ዝም በል።
ዝም።
ማርክ እንደውም ከቻልክ አስበላለን ቤኪ።
ኧረ ጉዴ! በቃ ቻው፣ ደህና ደሩ።
አረ ስቀልድ ነው።
ማርክ ምን ተሰማ? Mute አንሳ እናውራ።
እንዴት ነው የሚናገሩት? አሁን እንዴት ነው ቃል የሚወጣው?
አሁን እንዳወጣው ቆይ፣ አሁን ብቻ ነው የማወራው። እሺ አሁን እንዳወጣው ቃል አውጣ።
ማርያምን ቃል የለኝም ለእናንተ በጣም
ቆይ አስተርጓሚ ልቅጠር። ቆይ ቆይ አስተርጓሚ ጋር ልደውል።
አረ በረከትን አውርዳችሁ ፈጥፍጡት። አረ ዝም በል። አረ በጌታ ስም።
ኧረ የአባቴ አምላክ እንደው ይኸውልህ ከአይሮፕላን ላይ ይፈጥፍጠህ። አይ
እስቲ ልጁ ደስ ብሎታል፣ ደስታውን ይግለጽ። ዝም በል።
አስወጡት።
አንተ ማይውጣ ቆይ አይደለም፣ ቆይ ማይውጣ።
ነፃነቱን እኮ ነፈጋችሁት።
ቤኪ።
አይ አይደለም፣ እናንተን አይደለም፣ እና እዚህ ውስጥ ያላችሁ ስምንታችሁ አይደለም፣ እዚህ ውስጥ ያላችሁ
አይደለም አይደለም፣ መድረኩ ያንተ ነው። ነቅነቅ የለም አውራበት።
Comment ላይ ማይውጣ ተናገሩ። Comment ላይ ያላችሁ ማይውጣ።
ማርክ ይውጣ ነው የሚሉት። ተው።
አይ ቤኪ ነው የሚሉት። በቃ ቤኪ ይወጣላቸው።
ካሉ ትወጣለህ። አይ አንቺ ዝም በይ።
ወጣላቸው ሳይሆን ማለት ነው።
አይ ቸኮ ኧረ ቤኪ እንዳይወጣ ቤኪ።
ቁጭ በልና mute አድርገህ
ኧረ ጉዴ shut up የሚልም አለ ጭራሽ። ኧረ ጉዴ ቤኪ አውራ። አዎ ቤዚ ይውጣ የሚልም አለ።
አይ ዝም በል ነው አይ እኔንማ አይሉኝም ቤኪ።
ኧረ ጉዴ ኧረ ኧረ ቤኪ ኧረ ቤኪ አይ ቤኪ በዛ።
አንተ ውጣ አላየኸውም?
ያ ሙቢ ማርክ እያለ ነው። አይ የሙቢ ድምጽ ይሰማልኝ እባካችሁን፣ የሙቢ ድምጽ ይሰማልኝ። ማርክ ይውጣልን። አዎ አዎ፣ ሌላ ምረት ቤኪ አትውጣ የሚልም አለ።
ከወጣማ እኛም የለንም እኮ።
እግዚአብሔር ይመስገን። አዎ ሙቢን አስገቡ።
ዝም አታስብሉትም ቤኪ?
ሄኖክን አስወርዱና ሙቢን አስገቡልኝ እባካችሁን።
ኧረ በአናት አንዳች ነገር ይውረድ።
በማ ራራራራ አንተ ኧረ ጉድ! አዎ እንደዚህ እባካችሁ ኡፍ! አንተ አሁን ሰላም ተሰማ። ኧረ ጉድ! ኧረ ቤኪ፣ ኧረ እዚህ ጋር የሆነ ከባድ ድምፅ አየሁ።
እኔ ልውጣላችሁ፣ ሙባረክን አስገቡት። እኔ ልውጣ።
አይ ቆይ ቆይ፣ አይደለም አይደለም፣ ቆይ እኔ ነኝ መውጣት ያለብኝ። በቃ ደህና ደሩ፣ ሰላም ደሩ እባካችሁን። እና ለሁላችሁም መልካም ጊዜ የተመኘሁኝ። ማርክ ወንድሜ፣ የኔ አባት፣ የኔ ሁሉ ነገር፣ ከጓደኛም በላይ ከወንድምም በላይ የኔ ሁሉ ነገር ብቻ እዚህ ስለደረስክ ደስ ብሎኛል። ግን ከዚህ በላይ አለመሆን ቢያሳዝነኝም ግን በቃ እዚች ላይ ስለደረስክ የዛሬ ስኬት ላይ I hope የሆነ ከ3 እና ከ4 ወር በኋላ ወይ ከ6 ወር በኋላ የሆነ ትልቅ ያለ ቦታ እና እንደዚህ የሚሰበስበን ቦታ ላይ እንደማገኝ ተስፋ እያደረኩኝ ሁላችሁንም በቃ እዚህ ላይ የሰበሰበን ምንድን ነው? ምንም አይደለም። አልወጣም ባካችሁ። እዚህ ላይ ምን ሁሉም ይስቃል። አንተ እኔ አልወጣም በቃ እንደውም እስኪ
አትውጣ፣ ረፏ በል።
አንቺ ዝም በይ። ወዳጄና ጠላቴን ለይቻለሁ። አንቺ ዝም በይ። ከዚህ በኋላ ባናገርሽ እስኪ
የምለው ቤካዬ ቤቱን እኮ አላከራየናችሁም። ኧረ በህግ
እ
አላከራየናችሁም እኮ ቲክቶካችንን።
ብታከራይ ባታከራይ ዙዙ ረፊ አይደለም። እዚህ ጋር ምን እንደሆነ ታውቂያለሽ? አታውቂም፣ አታውቂም። እስኪ አዎ፣ ወላሂ ፈጣሪ ይጠብቀኝ።
ቤተሰብ ሁላችሁም ተባብረን አሁን ቤኪን እናሳክመው። እኔ አልቻልኩም።
አማኔ ሊያስፈልገኛል። አይ ለማንኛውም አይ ወደ ቁም ነገሩ እንመለስ። ወደ ቀሉ ቀሉ
ሱሱዬ የኔ ውድ ቆይት text ሽ እየደረሰኝ ነው። ቆይሽ አንድ ጊዜ ጠብቂ። ቤካ በህግ ውረድ፣ ሌላ ሰው ይግባ።
ከወረድኩ አልመለስም። አንድ ሰው share እንዲያደርግልኝ
ያላችሁ ሁላችሁም እያደመጣችሁኝ ያላችሁ ሁላችሁም ከልብ ከልብ አመሰግናለሁ። በጣም ነው የምወዳችሁ ሁላችሁንም። እኔ ላይ ልዩ ቦታ አላችሁ። ለእኔ ስኬት፣ ለእኔ ከፍታ ቀን ከሌሊት እኔ ራሴ ለራሴ ከምለፋው በላይ እናንተ ለእኔ እየለፋችሁ ውድና የተከበራችሁ ቤተሰቦቼ እዚህ አድርሳችሁኛል። በጣም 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 ብዙ በጣም እወዳችኋለሁ። አመሰግናለሁ። በቃ ምን ምን ማለት እንዳለብኝ ራሱ አላውቅም እና ውስጤ በጣም እና ሁሌም ሁሌም ለእናንተ ልዩ ቦታ አለኝ። ክበሩልኝ። እንዳከበራችሁኝ ዘመናችሁ ሁሉ የተከበራችሁ የተወደዳችሁ የምትናገሩት ነገር ሁሉ የሚጣፍጥላችሁ የምትደመጡ ሁኑ። የአንደበታችሁን ፍሬ ያጣፍጥላችሁ፣ ንግግራችሁ ያጣፍጥላችሁ፣ ባወጣችሁት እግዚአብሔር ይተካላችሁ። እኔ እንደደከማችሁ ፈጣሪ ለእናንተ ትልቁን ነገር ይስጥላችሁ። በጣም ነው ከታችም ከላይም ያላችሁ ክበሩልኝ። ዙዙ፣ ቀዳማዊት፣ ኪኩ፣ ኪኪ፣ አዩ፣ ከላይ ያላችሁ ኢብሮ በጣም በጣም እወዳችኋለሁ። ከታችም ያላችሁ ሁሉ 200,000 ተመልካቶች አልተመለከታችሁኝም? ተመልካቾች፣ ወዳጆቼ፣ ቤተሰቦቼ ክበሩልኝ። ከዚህም በላይ ብዙ ነገር እናያለን። ከዚህም በላይ ከፍ
ወንድሜ አትርከም እንዴ? ገና ነው እኮ አላለቀም። ቆይ ሌሎቹን ይግቡና ታመሰግናለህ። ውሃ እየጠጣ
ደርሼ መጣ።
ቸኮሌቷ እንግዲህ አደራሽን ወንድምየውን ብቻውን እንዳታዩ ጠንክሮ እንዲሰራ እንድታደርጊልን አደራ። የኔ ትንሽዬ፣ የኔ ቸኮሌት፣ የኔ ጣፋጭ፣ የኔ ቅመም በጣም ነው የምወድሽ።
እኔም እወድሻለሁ።
እና ዙዙዬ
አንቺ ይሄ እኮ ስርዓት ጨራሽ
ቆይ ቆይ፣ ስነ ስርዓት እንዴ! ቸኮሌቷ ሰው አድርጊልን በእናትሽ፣ ይሄንን ልጅ እንደው ሰው አድርጊልን ከዚህ በላይ።
እሺ አደርገዋለሁ፣ ችግር የለውም።
እንዴት አደርገዋለሁ ስትይ?
እኔ ሰው አልሆንኩም።
ሰው ነህ፣ ግን ያው ቃሏን ለመጠበቅ ሰው አርጊው ስላለችኝ።
አረ አይደለ አይደለም አትዩ።
አይ ሰው ነው፣ በኋላ ይገለኛል።
ይቀራል።
የት ማምለጫ አለኝ?
የተወሰነ percent ይቀራል እኮ።
እንደፍነዋለን። አይ ችግር የለውም። ጅማሬው እኮ ነው፣ ገና ጀምሮ ነው እንጂ ምንም የተነካ ነገር የለም። መጀመሩ ነው ገና። ይህ ትንሽ ናት። ያው ሁላችንም እናውቃለን። እቺ አትገባውም። ከዚህ በላይ ነው የሚገባው። እሱም ይመጣል ደግሞ ሁሉ ነገር በጊዜው ስለሚሆን መሆኑ አይቀርም። ተስፋ እንቆርጥበትም።
ማርክ ግን የምር አምሮብሃል ዛሬ።
ወዙ መጣ እኮ፣ ምን አግኝተህ ነው አንተ? ለእኛም ንገረን።
Guard ያስፈልጋል። እሺ ካሁን በኋላ ሁለት አንበሳ ወርዶልህ ብቻህን እንዳትሄድ።
ኧረ እኛን የሚከዳን አለ አሁንማ።
አጠገቤ ነው ያያቸው የሚሄደው።
ወይ።
እራት በላሽ?
ለነገም ቁርስ በልቻለሁ። ሰዓት እኮ ሄዷል። አይተኸዋል? ምን አልከኝ?
እራት ምንድን ነው?
ምስር። ዛሬ እኮ ጾም እኮ ነው።
ልምጣ?
ና ደህና እንግዳ መቀበል ባህላችን ነው። ምን አማራጭ አለን?
ቁመትሽን ቀንስ አድርጊልና።
ያ ምን ታደርጉት? ከላይ እኮ ነው ሲታደሉት ነው።
ከላይ ነው ትእዛዝ።
ግን ኧረ አስከፍተሽኛል።
የእውነት ወይኔ አንቺን ከሚከፋሽ እኔ ካሜራዬን ብዘጋ ይሻለኛል።
ኧረ ስቀድ ነው፣ ችግር የለውም።
የአንቺ ቁመት ረዝሞ ነው።
እሱ ነው የሚያስጠጣኝ እኮ፣ አጥሮ አስቸገረኝ።
ምን አለ እሱ ከፍ ብሎ አንቺ ከእሱ ዝቅ ብሎ ብትይ ጥሩ ነበር። እንደው
አሪፍ ነበረ። አረ ዙዙ ፎቴን አስተካክዪው ተይ፣ ሳየው እየከፋኝ ነው።
አንቺ በትልቁ አድርጊኝ እስኪ።
ቀና ስል ማለት የለውም ማለት ነው።
ግማሽ እንደሆነ ያውቀው እኮ።
አንቺ ሀዩ በስኪ
ከንፈሬ ብቻ ነው የሚታይ።
እሺ አሁን ማለት ነው ቤዛዬ follow መልሽልን።
እሺ።
ልጁ ታውቁታላችሁ፣ በዚህ ሰዓት ምኝታ ነው የሚወደዋ። ስለዚህ ሳይተኛ በፊት ይግቡ ሌሎች።
ዛሬ ማን የምተባበራለሁ?
ምን?
ቸኮሌት ሳተኛ ያውሯትና ሱሱ ነው ውረጅ። እንደውም ላውረድሽ አንቺ ፍቅር አውሪ mute ሽን አንሺና።